የሐዘን ምክንያት የሆነ ሀብት። ረቡዕ ሐምሌ 24። ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሽጠህ ለድሆች ስጥ፣ መዝገብህም በሰማያት ታገኛለህ፣ መጥተህም ተከተለኝ አለው። ጎበዙም ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ። ነቢይ አይሸነግልም፣ በሐሰት ምስጋናንም አይሰጥም። መጥምቁ ዮሐንስ ሕዝቡን ለንስሐ ሲጠራ ሰዎች በሙያቸው እንዴት የእውነት ሰዎች መሆን እንዳለባቸው እየነገረ ነበር። ንጉሥ ሄሮድስ በቤተሰቡና በሕይወቱ ስላለው ምኞትና የትዳር ቀውስ ማስጠንቀቂያ ሰጥቶታል። ይህ አንገት የሚያስቀላ መስዋዕትነት አስከፍሎታል። ጌታ ኢየሱስ የእግዚአብሔር መንግሥት ከወዴት ትገኛለች የሚሉ ብዙ ጽድቅ ጠያቂዎች ተሟግተውታል። የሙሴ ሕግ መምህራን፣ አረማውያን ወታደሮች፣ ባለሀብት ነጋዴዎች ሁሉ ወደ እርሱ ይመጡ ነበር። ለእግዚአብሔር መንግሥት የተገቡ ለመሆን የተቀመጠ ስሌትና ዝርዝር ስለሌለ ለሁሉ ተጨማሪ ነገር ደግሞ ይሰጣቸው ነበር። እነዚህን ፈጽሜያለሁና ለመንግሥተ ሰማያት የተገባሁኝ ነኝ ማለት አይቻልም። ሁሉም ሰው አንዲት ገና ትቀርሃለች፣ ከእግዚአብሔር መንግሥት ሩቅ አይደለህም፣ ንስሐ ባትገቡ ሁላችሁም ትጠፋላችሁ የሚባሉ ለተጨማሪ ንቃት የሚጋብዙ ተግሳጾች አሉት። ኢየሱስ ሲያስተምር በአጠገቡ ይበዙ የነበሩ ሰዎች ድሆች፣ ድውያን፣ ሕፃናት፣ ሴቶች፣ በኑሮ ደረጃ ዝቅተኞች ነበሩ። ደቀ መዛሙርቱም ቢሆን በእውቀት ሊቃውንት፣ በገንዘብ ባለሀብቶች አልነበሩም። በገበያ ቦታ ሲያስተምር ሀብታም የሆነ በአለባበሱ ዘናጭ፣ በንግግሩም የሙሴ ሕግ ከልጅነቴ ጠብቄአለሁ ለማለት ከበቃ የተማረ መሆኑ ነው። ኢየሱስ በታናናሾች መሃል ሆኖ ይህንን ሰው ትሕትናን ያስተምረዋል። ለእግዚአብሔር መንግሥት ይልቅ ቅርቦቹ ከእግሬ ስር ያሉት ናቸው ይለዋል። ወጣቱን ኢየሱስ ወዶታል። እግዚአብሔርና መንገዱን ለመከተል የሚወድ መልካም ሰው ነው። ገንዘብና ሀብቱ ግን መንገድ ዘግቶበታል። ድሆቹ አይታዩትም፣ ሰጪውንም አያስበልጥም። ጌታ ኢየሱስ ደግሞ ከሚናገረው ይልቅ ልቡን ያያል። የአሁን ዘመን ሀብት ብዙ ነው። የሕንጻ፣ የትምህርት፣ የወረቀት ገንዘብ፣ የማይዳሰሱና የተወሳሰበ ምዝገባ ያላቸው ሀብቶች አይነታቸው ብዙ ነው። ሀብት ተቆጥሮ አያልቅም፣ ተጠራቅሞ አይበቃም።
አጥብቆ ለሚፈልገውም ጥም አይቆርጥም። እኔ ሀብታም አይደለሁም፣ ብዙ ሀብት ግን አውቃለሁ። ሀብት ትርጉም የሚኖረው ከሰው፣ ከፈጣሪና ከነፍስ ጋር የማያቆራርጥ ሲሆን ነው። አንዳንዱ ሀብት ከሰው፣ ከጎረቤት፣ ከጓደኛ ሲከፋም ከቤተሰብ ጋር ያቆራርጣል። በህንፃ ግንባታ ስራ ብዙ ባለሀብቶችን እንዳውቅ አድርጎኛል። ግንባታ ውድ የሥራ ዘርፍ፣ ብዙ ገንዘብም የሚያስገኝ ነው። የሚገነባ ህንፃ ለሰዎች ማረፊያ፣ መጠለያ ካልሆነ ትርጉሙ ግን ምንድን ነው እላለሁ። ባቢሎን የማደግና ያለመታዘዝ ምልክት ነበረች። ስልጣኔና ባለጠግነት በባቢሎን ሁለት መልኮች አሏቸው። ወይ እንደ መጀመሪያው ዘመን ቋንቋ የሚያደበላልቅ የእግዚአብሔር ቅጣት የሚከተላቸው ናቸው። ካልሆነም እንደ ነቢዩ ዮናስ ዘመን ከንጉሥ እስከ እንስሳ ማቅ ለብሰው የአምላክን ልብ የሚያራሩ ናቸው። እግዚአብሔር አባቴ አንተ ሀብቴ ሁንልኝ። ከሰው ከአንተም ጋር የሚያቆራርጥ ሀብት ይቅርብኝ። የነፍሴንና የሰውነቴን ጤና መንፈሳዊ ሀብቴም የማይንድ ከሆነኝ በቂዬ ነው። ከሁሉ በላይ አንተ ካለኸኝ አንተ ትበቃኛለህ። ጸሎት። እግዚአብሔር አባቴ ሆይ፣ ትልቁ ሀብቴ አንተ ነህና እጅግ አመሰግንሃለሁ። በዘመኔ ሁሉ ከምንም በላይ እፈልግህ ዘንድ በእርግጥ ዘላለማዊና እውነተኛውን ደስታ የሚሰጠውን ፈጽሞም የማይጠፋውንና ከአንተ የሆነውን ለይቼ እይዝ ዘንድ ጸጋህን እንድታበዛልኝ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።